አንቺ ውሻ! ቆንጅት ቆንጅት፣ በሩን ክፈቱልኝ! በሩን ክፈቱልኝ! እናንተ በሩን ክፈቱልኝ!
ክፈተው በሩን።
እስቲ ደስ አይሉም ያቸው።
እሱማ ደስ ይላል። ኧረ አልጠፋም ጋሽዬ። ይሄን ሁሉ ነገር አሁን አሁን እና ምን ትጠብቃለህ? ምን ትጠብቃለህ?
ሰላም ሰላም፣ ውድ የቻናል ቤተሰቦች እንደምን ቆያችሁ? ዛሬም በአዲስ ፕሮግራም ከአዲስ እንግዳ ጋር ተገናኝተናል። ባለታሪካችን እንኳን በደህና መጣሽ።
እንኳን ደህና ቆያችሁ።
እስኪ በመጀመሪያ ስምሽን ለእኔም ለተመልካቾችም በማስተዋወቅ እንጀምር።
እሺ፣ በቅድሚያስ በጣም ነው የማመሰግነው። ስሜ መቅደስ ይባላል። እዚህ መጥቼ ታሪኬን እንድነግር ስለፈቀዳችሁ ወይም ፈቃደኛ ስለሆናችሁ እጅግ አድርጌ አመሰግናለሁ።
መልካም። እስኪ ምንድን ነው ዛሬ ወደኛ ሚዲያ ያመጣሽ ጉዳይ? በስልክ ብዙ ነገሮችን አጫውተሽኛል። በጣም ብዙ ነገሮችን አውርተናል። በአካልም እንግዲህ ቅድም ስንገናኝ የተፈጠረብሽን ነገር የጠረጠርሽን ብዙ ነገሮች አጫውተሽኛል እና ይህንን ነገር ደግሞ በደንብ በዝርዝር ነግረሽኝ ከዛ በኋላ ወደ መፍትሄው ሄደን እንግዲህ የሚፈጠሩትን ነገሮች በሙሉ አብራርተን ማወቅ አለብን አደለ? እስቲ የተፈጠሩትን ነገሮች ለተመልካቾችም ግልጽ አድርገሽ ንገሪልኝ።
እሺ፣ በድጋሚ አመሰግናለሁ። እንዳልከው እንግዲህ በስልክ ብዙ አውርተናል፣ ግን በአካል ደግሞ ግልጽ ለማድረግ ያክል ከብዙ ጥያቄና መልስ በኋላ ነው ማለት በአይምሮዬ ራሴን ብዙ ጥያቄዎች ጠይቄዋለሁ። ማለት በዚህ ደረጃ ባይሆንና እዚህ መጥቼ እንደዚህ ባልል ደስ ይለኛል፣ ግን ደግሞ የመጨረሻ ውሳኔ ትክክለኛ ይሁን አይሁን እንግዲህ በ result ኡ ነው የማየውና ወደ እናንተ ጋር የመጣሁበት ምክንያት ያው በአንድ የስራ ወቅት የትዳር አጋርህን ወይም የፍቅረኛህን የምታገኘው በተለያየ አጋጣሚ ነውና የኔ በስራ እድል ነበር የትዳር አጋሬን ያገኘሁት። ረጅም አመት ኖረናል። በእርግጥ ደጀን የሚባል አካባቢ ታውቀው ከሆነ አላውቅም።
አዎ፣ በስም አውቀዋለሁ።
እዛ አካባቢ ነበር የምሰራው፣ ጤና ላይ ነው የምሰራው በስራ ሁኔታ። እሱም ደግሞ እዛ አካባቢ NGO ላይ ይሰራልና በስራ አጋጣሚ ተዋወቅን። ከብዙ ሂደቶች ከብዙ ትውውቆች በኋላ ያው ወደ relation ውስጥ ገባን። ከዛ ጋብቻ ተፈጸመ። ያው አሁን በትዳር ውስጥ ነው ያለነው። So 2 አመት ቆይተናል።
በትዳር ምን ያህል ጊዜ ቆያችሁ?
አዎ፣ ግን ቆንጆ ጊዜ ነን ያለን የነበረን እና አሁን ላይ ግን በአንዳንድ ሁኔታዎች ስራም የለውም። አሁን ላይ አቁሟል ስራ፣ ቤት ውስጥ ነው ያለው። Plus ደግሞ እንግዲህ ቤት ቁጭ ሲል ድብርቱም መጨነቁም አላቅም ከስራ ማጣት ጋር የተያያዘ ይሁን ሱስ ውስጥም የገባ ይመስለኛል። ሱስ ስል እንደ ሲጋራ ሊሆን ይችላል፣ ጫት ሊሆን ይችላል። ከዛም በላይ ደግሞ በጣም ይሄን ቃላት እኔ ለሱ በመጠቀሜ አዝናለሁ እና ለቃላት አጠቃቀሜ ይቅርታ ይደረግልኝ፣ እጠረጥረዋለሁ።
በምን አይነት መልኩ ነው የምትጠረጥሪው? በሱሱ ነው ወይስ በሌላ ነገር?
በሱሱ እንዳለበት እገምታለሁ። ግን more እኔ አይምሮዬን የረበሸኝ በሴት ጠረጥረዋለሁ። እኛ ቤት አጋዥ አለች፣ ልትማር የመጣች ትምህርቷን እየተመራች ግን የምታግዘን ልጅ አለች። በሷም እና የሰፈር ሰዎች ጎረቤቶች ብዙ ነገር ይሉኛል። እንዳልኩ እሱ ቤት ውስጥ ነው የሚውለው፣ እኔ ስራ ቦታ ነው የምውለው፣ ስራ እውላለሁ። እና እነሱም ከሚነግሩኝ እኔም ከማየው አንጻር አላቅም፣ ልክ ልሁን አልሁን አላቅም። ይሄን በማለቴ እኔ በራሴ አዝናለሁ፣ ግን እጠረጥረዋለሁ እና አይምሮዬንም ለማጽዳት ነው እናንተ ድረስ መጥቼና በምን አይነት መንገድ እሱን እንግዲህ እንደምትፈትኑልኝ አላቅም። ካሜራም ገጥማችሁን ብቻ አላቅም።
መልካም፣ ያው እሱን ሁሉንም ነገር በደንብ የምንደርስበት ይሆናል። ግን ባለቤትሽን ስታዋሩ ምንድን ነበር መልሱ ምላሹ? ይህንን ነገር ያው የተወሰነም ቢሆን ጎረቤት እየነገረኝ ነው እንደዚህ እንደዚህ አይነት ወሬዎችን እሰማለሁ፣ እኔም እንዲህ ያዩዋቸው ነገሮች አሉና እነዚህ ነገሮች ምንድን ናቸው? ምን እያደረግክ ነው ብለሽ ስጠይቂው የእሱ መልስ ምንድን ነው?
እሱ እንግዲህ ምንም ነው ማለት ዝም ብለው ነው፣ አንቺ የሰው ወሬ አትስሚ፣ እኔን አታውቂኝም ወይ? ይሄን ያክል አመት ስንኖር ምን አይነት ነገር ነበረ፣ እንደዚህ ለምን ትያለሽ ነው ቤት ስለምቀመጥ ምናምን ሁላ የበታችኝነት ስሜት ነው እየተሰማው ያለውና ብዙ መጫንም አልፈልገውም። ከአንድ ከሁለት ቀን በኋላ ጠይቄው አላውቅም።
እንዴት ጎረቤቶቹ ምንድን ነው ያሉሽ ላንቺ?
ጎረቤቶቹ ያው ከልጅቷ ጋር ከሴቶች ጋር ይወጣል ሁላ ነው የሚሉኝ። እኔ እስከማውቀው ድረስ ቤት እንደሚውል ነው የሚያውቀው። ምክንያቱም ስራ የለውም፣ የሚያስወጣ ምክንያት የለውም።
ትክክል።
ግን ይወጣል፣ ወጥቶ ነው የሚመጣው። አንቺ ስትመጪ ነው እንዲያውም የሚጎሳቆለው ምናምን እስኪሉኝ ድረስ በጣም እስኪገርም። ያ ማለት እንግዲህ ተጸዳድቶ ማለት ቆንጆ ሆኖ ምን አምሮበት፣ ያው ቆንጆ ነው በእርግጥ ነው የሚወጣው።
Plus ደግሞ ቤት ውስጥ ካለችው ልጅ ጋር ሲሉኝ እኔ እንግዲህ በጣም መወዳት ማለት ተምራ መለወጥ የምትችል ልጅ ናት። So እሷን በዛ መንገድም የእሷን አይምሮ መረበሽ አልፈለግኩም እና እሷ ሳታውቂ ይሄ ነገር ቢያልቅልኝ ደስ ይለኛል።
እንደው ትዳር ውስጥ ከመግባታችሁ በፊት እንደዚህ አይነት የጸባይ ችግር ነበረበት እሱ?
በፍጹም በፍጹም፣ በጣም ደስተኛ ነበርን። ስራ ይውላል፣ እኔም ስራዬ ነው የምውለው እና በፍጹም ምንም አይነት ነገር አልነበረበትም። ፈጽሞ የተለየ ነው ያሁኑ።
አይ ሱስም ጀምሯል ጠረጥሯለሁ ስላልሽኝ ነው። ወንድ ልጅ መቼም እንግዲህ ከሚሰራበት ስራ በምን ሁኔታ ነው ግን ከስራው ሊወጣ የቻለው?
ከስራ ያው አገርም ቀየርን። እኔ ወደ አዲስ አበባ አገኘሁና የስራ እድል፣ so ያው ወደ ከተማ መግባትም ስለምፈልግ ቤተሰብም እዚህ ስለሆኑ እኔ ስመጣ እሱም አብሮ መጣና እዚህ አዲስ አበባ ደግሞ ለማግኘት በጣም ከባድ ነበር። እኔም ብሎ ነው ከዛም የመጣው፣ ስራው ይቅር ምንም ችግር የለም እዛ አገኛለሁ በሚል፣ ግን ከባድ ነው እዚህ ስራ ማግኘት። እኔ እሰራለሁ እሱ አያገኝም። በዛ ምክንያት ነው ወደዚህ የመጣ ነው።
Life እንደው አይከብድም ግን አንድ ሰው ብቻ እየሰራ
በጣም ይከብዳል። አዎ፣ ግን ይሁን በቃ። እኔ አሁን የምፈልገው የመክበዱ ምናምን የማግኘቱ ችግር የለውም። እኔ እሱ እስኪያገኝ እኔ አስተዳድራለሁ በቻልኩት አቅም። ግን አይምሮ እንዲጸዳ እፈልጋለሁ ከዚህ አይነት ነገር።
በጣም እንግዲህ ልበ ቀና ሰው ነሽ ማለት በዚህ ሰዓት ላይ ሴቶች እንደውም በአብዛኛው ጊዜ ያው ከወንድ ገንዘብ የሚጠብቁበት ይሄ ነገር እንዲቀር ነው የኛም ሀሳብ። ሴትም እንግዲህ በራሷ ሰርታ እንድታገኝ፣ ወንድም በራሱ ሰርቶ እንዲያገኝ፣ ሁለቱም ቤተሰብ እንግዲህ አንድ ላይ እንዲያቆሙት ነው የኛ ሀሳብ እና እንደዚህ አይነት ሰው በዚህ ዘመን ማግኘታችን በጣም ያስደስታል። ነገር ግን ያው በፍቅረኝነት ምን ያህል ጊዜ ነው አብራችሁ የቆያችሁት?
6 ወር።
6 ወር። 6 ወር ግን ትንሽ ነው።
ትንሽ ነው። አዎ፣ ማለት እኛ ብዙ የሚያለያይን ነገር የለም። በ culture ም በባህልም ያው እንግዲህ አንድ ነን። Plus ስራዬን ይወደዋል፣ ስራውን እወደዋለሁ፣ ያከብረኛል፣ አከብረዋለሁ። So ሌላ ምንም አንፈልግም እና የምፈልገውም አይነት ሰው ስለነበረ በሰዓቱ ይመስለኛል እሱም የሚፈልገኝ አይነት ልጅ ሆኜ ተገኝቻለሁ መሰለኝ። ያው ተጋባን ወዲያው። በእርግጥ አጭር ጊዜ ነው፣ ግን እኔ ረጅም እድሜ በፍቅር ካሳለፉ በኋላ ነው ትዳር የሚሆነው ከሚሉት ሰዎች አይደለሁም።
አይደለሽም?
አይደለሁም በፍጹም። ከተዋደዱ፣ አዎ፣ ከተግባቡ፣ የሚያስማማቸው ነገር በብዛት ካለ፣ የማያስማማ ነገር ሊኖር ይችላል እኮ፣ ሙሉ 100% የሚያስማማ ነገር ሊኖር አይችልም። ግን ደግሞ በተወሰነ ደረጃ ካለ በቂ ነው ለኔ። እና
ከእሱ ጋር ከመገናኘትሽ በፊት ያንቺ የፍቅር ህይወት ምን ይመስል ነበር? ያው ማወቅ ስላለብኝ ነው አንዳንድ ነገሮችን። እንዴት ነበረ?
በሚገርም ሁኔታ የመጀመሪያዬ ነው። ምንም አይነት relation አልነበረኝም ከሱ በፊት። አላቅም ለምን የለኝም ምናምን አላቅም፣ እኔም አላቀውም። ግን እንግዲህ የለኝም ለምን እስከሱ ጋር ፈጥኜ የተጋባው ከዚህ በፊት አላቅም ምናምን አላቅም። እንግዲህ ወይ ማርኮኝ ገዝቶኝ ብቻ የምፈልገው አይነት ሰው ነበረ በሰዓቱ እንጂ ከሱ በፊት ምንም አይነት relation አልነበረኝም ጭራሽ። እሱ ነበረው፣ ያው ማለት ትዳር አይደለም ግን የፍቅር ግንኙነት ነበረው። በአንዳንድ ነገሮች ባለመስማማት ተለያይተዋል።
በምን እንደተጣሉ ልታውቂ አልቻልሽም?
አልቻልኩም፣ በፍጹም አልቻልኩም። መጠየቅም አልፈለኩም።
ይሄ ነገር እኮ ግን ለአንቺም ይረዳሻል ማለት ያው መጠየቁ ከባድ ነው በዚህ ዘመን እንደዚህ መነጋገሩ። ደግሞ ያ ነገር የተፈጠረው ከአንቺ ህይወት በፊት ነው እና ያንን ነገር ማውራቱ አስፈላጊ ላይሆን ይችላል። ግን ምናልባት የሚሻሻሉ ነገሮች ካሉ፣ አሁን እኮ እሱ የተደበቀም ሱስ ሊኖርበት ይችላል። ቅድም እንዳልሽው ሲጋራና ጫቱን አሁን ላይ ከተጋባችሁ በኋላ እንግዲህ ማምጣት ጀምሯል፣ እንደዚህ አይነት ነገሮችን መጠቀም ጀምሯል ብለሽኛል እና እነዚህ ነገሮች ምናልባትም ከዛችኛዋ ፍቅረኛ ከቀድሞ ፍቅረኛዋም ጋር ያጣላቸው ነገር ይሄ ሊሆን ይችላል። ይህንን ነገር እሱ መቅረፍ ስላልቻለ ማስተካከል ስላልቻለ ይሆናል እና አንቺ ደግሞ ያንን ነገር ብታውቂ ወይ ከነ ችግሩ ከነ ምናምኑ ተቀብለሽ ትኖሪያለሽ ወይ ደግሞ እንዲያስተካክል ትረጇለሽ። ትዳር ውስጥ ስትገቡ አንድ ሰው አይደለም ትዳር ውስጥ የሚገባው፣ አንቺ እና እሱ ገባችሁ እንጂ በእናንተ ውስጥ ሁለት ሰው ነው የሚገባው፣ ቤተሰብ ነው የሚገባው፣ ብዙ ሰዎች ነው የሚዛመዱት እና እንደዚህ አይነት ነገሮችን እኛ እያወጣን ከውስጣችን ምንም ነገር ሳንደባበቅ ብንገባ ወደ ትዳር በጣም መልካም ነው ብዬ አስባለሁ።
ልክ ነህ፣ በትክክል።
አሁን ላይ
ግን ያው ረፍዷል። አሁን እኔም በሰዓቱ አስፈላጊ ነው ብዬ ስላላሰብኩ ፍቅር ግንኙነት እንደነበረው ነግሮኛል። በቃ ግን ያ ነገር ቆሟል። በቃ ያ ለኔ በቂ ነው። በሰዓቱ ያ ምላሽ ለኔ በቂ ነው። Further ሄዶ መጠየቁ አስፈላጊ ነው ብዬ ስላላሰብኩኝ ነው። So አሁን ወደ ኋላ ተመልሼ እኔ ስለሱ ታሪክ ይሄን አንስቼ ልጠይቀው አልችልም፣ ሞራሉም የለኝም። ብቻ ከእናንተ የምፈልገው በየትኛውም መንገድ እንግዲህ ባለሙያም ስለሆናችሁ።
ትክክል። አሁን ምን ያህል ጊዜ ሆናት እናንተ ቤት ውስጥ አጋዧ ከገባችና እንደዚህ አይነት ነገሮች መፈጠር ከጀመሩ ምን ያህል ጊዜ ሆናቸው?
ከእሷ ከገባች አንድ አመቷ ነው።
አንድ አመቷ።
በተጋባን በአንድ አመታችን ነው የገባችው። እንደዚህ አይነት ነገር የተፈጠረው እንግዲህ almost 6 ወር ምናምን ሆነው።
6 ወር ሆነው እንደዚህ አይነት
ነገሮች? 6 ወር ነው።
በጣም ከአይምሮ በላይ ሲሆን ነው ወደዚህም ውሳኔ የመጣሁት እንጂ አዎ 6 ወር ሆኖ እንግዲህ እሷ የመጣችው አንድ አመት ሆናት። ለትምህርት መስከረም አካባቢ ነው የመጣችው። ይኸው አንድ አመቷ። እንደዚህ አይነት ነገር ሲፈጠር ግን 6 ወር።
እንዴት 6 ወር ሙሉ ማስታመም ወይም ይሄንን ነገር ተቀብለሽ ለመኖር አንቺ ፈቀድሽ? ማለት የቤት አጋዥ ነች፣ ከተማው ላይ የቤት አጋዥ ብዙ በዝቷል። እሷን አባረሽ ሌላ ለማምጣት አላሰብሽም?
እኔ አንደኛ እሷ እንደ ቤት አጋዥ አይደለም ማያት፣ እንደ ቤተሰብ ነው። ሁለተኛ ደግሞ እሷ ላይ ምንም አይነት ነገር እንደዚህ አላይም፣ አላቅም። በሙሉ ልቤ ስለተቀበልኳት ይሁን አላይም። እንደዚህ አይነት ፍላጎት፣ እንደዚህ አይነት ስሜት በፍጹም ፊቷ ላይ አላይም። ሲቀጥል ደግሞ እኔ ማለት አሁንም ቢሆን ከአይምሮዬ በላይ ስለሆነ ነው፣ እሱም ስራ አጥም ስለሆነ ምናልባት psychologically ተጎድቷል ብዬ ስላሰብኩኝ በዛ መንገድ ልረዳው አልፈለግኩም። አይምሮዬን ዝግጁም አላደርግም። ስራ አጥ ነው፣ ቤት ውስጥ ነው የሚለው ሰው ተጎድቷል ይሄ ሰው ብዬም ስላሰብ ከዛ አንጻር ነው ልረዳው የሞከርኩትኝ። እና አሁን በተደጋጋሚ ሲደጋገም ከጎረቤትም እንደዚህ ከሰፈርም ሰው በጣም በተደጋጋሚ ሲደጋገምብኝ ነው ወደዚህ ውሳኔ የመጣሁት እንጂ እኔ እንዲያውም ልረዳበት የሞከርኩት ስራም ስለሌለው ቤት ውስጥ እኔ ሰርቼ ነው የማመጣው። እኔ ሰርቼ በማመጣው ያው ወንድ ልጅ ደግሞ ታውቃለህ፣ በሴት ልጅ መተዳደር አይፈልጉም ብዙዎቹ። እኔ ሰርቼ ባመጣው ነው ቤታችን የሚተዳደረው እሱ የሚጠቀመው እና ከዛ አንጻር ምናልባት ሞራሉ ተጎድቶ depression ውስጥም ገብቷል በሚል ነው እንጂ በፍጹም በዚህ መልኩ እኔ ልጠረጥረው አልችልም።
አይ ምን መሰለሽ መቅደስ፣ እንደዚህ አይነት ነገሮች ምንም አይነት excuse መሰጠት የለበትም። ተረዳሽኝ? አንድ ሰው የቱንም ያህል ሊጎዳ ይችላል፣ የቱንም ያህል ሊሰበር ይችላል፣ የቱንም ያህል ስራ ሊያጣ ይችላል፣ ብዙ ነገሮች ሊበላሹበት ይችላሉ። ግን ትዳር ላይ ከገባሽ በኋላ ከአንቺ ሌላ ከሌላ ሰው ጋር ግንኙነት የሚፈጽም ከሆነ ይህ ሰው ትዳሩን በገዛ እጁ እንዳፈረሰው ነው የሚቆጠረው። በጣም ብዙ ኃጢአት ነው። እሱ እዛ ሰርቶ ሲመጣ እንዴ በዚህ ጊዜ በዚህ በከፋ ጊዜ እሱ ሌላ ሴት ጋር ተልከስክሶ በሚመጣበት ሰዓት ላይ ብዙ በሽታ አለ፣ ብዙ ነገር አለ። ተረዳሽኝ አይደለ? ብዙ የሚመጡ ነገሮች አሉ። የቤተሰብ መናጋት፣ የቤተሰብ መፍረስ አንዱ ዋነኛው ይሄ ነው። በቃ cheating ነው። ከትዳር ላይ ትዳር እየደረቡ ከሌላ ሰው ጋር ግንኙነት በሚፈጽሙበት ሰዓት ነው ትዳር እየፈረሰ እየተናጋ ያለው። ይህንን ነገር ምልሽ 6 ወር በጣም ብዙ ነው። በጣም ብዙ excuse ሰጥተሽዋል። ምንድን ነው ስትጠይቂው እሱ መልሱ ምንድን ነው? እንደዚህ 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 ነገር እየሰማሁ ነው፣ እኔም በአይኔ ካንተ እየተመለከትኩ ነው። ትዳሩን አትፈልገውም ወይ ምንድን ነው የሆንከው ብለሽ ስታወሪ ምንድን ነው የሱ መልስ?
ኧረ ጭራሽ እንደዚህ አይነት ጥያቄ እንድጠይቅ አይፈልግም በፍጹም። እንዴት ነው የሚለው ይባስ ብሎ እሱ እኔን ለመቆጣት ለመጮህ ነው የሚሞክረውና ጎረቤትም ይረበሻል። በዛ ላይ ደግሞ እነዚህ ደግሞ እንደዚህ ምናምን እንዲባልም አልፈልግም በፍጹም። Plus ደግሞ ቤት ውስጥ አጋዥ አለች። እሷ ፊት ያው አብራን የምትሆነው ቤታችን አንድ ሁለት class ነው፣ መኝታ ቤትና ሳሎን፣ እና ለየብቻህን እንኳን ሆነህ ማውራት አትችልም። እና እጠይቀዋለሁ እኮ ዝም አልልም፣ ግን ፈጽሞ ፈቃደኛ አይደለም። እንዴት እኔን አታምኝም ወይ ነው፣ እኔን አታውቂኝም ወይ ነው የእሱ ምላሽ። 2 አመት ሙሉ ስንኖር ምን ተፈጠረ? አሁን እኔ ስራ ስላጣው ነው ሁላ ይላል። አንቺን ገንዘብ ስለምትሰጪ ነው፣ የአንቺ እስረኛ ስለሆንኩ ነው ሁላ እኔን እንዴ ውይ ይሄን ሰው እየበደልኩት እንዴ አስጨነቅኩት እንዴ ሁላ እስክል ራሴን እስክጠይቅ ስራ ስለማልሰራ ነው አይነት ነገር ነው የሚለኝ ሁላ። ወይ ካልፈለግሽ እንፋታም አፉን አውጥቶ ይሄን ብሎኛል። ግን ይሄን ሲለኝ እንደው ደነግጥና ውይ እሱ ስለማይሰራ ነው እንዴ ምናምን እላለሁ። ራሴን መልሼ እጠይቀዋለሁ። ግን ደግሞ ሰዎቹ ይመስለኛል ተጽዕኖ አሳደሩብኝ የሚሉኝ ነገር አይምሮዬን ረበሸው፣ ሰላም አጣሁና በቃ ለአንዴና ለመጨረሻ ጊዜ እውነቱን ልወቀው። ከሆነም እንግዲህ የሚመጣውን ነገር ለመቀበል እኔ ዝግጁ ነኝ። ምንም አይነት ነገር።
መልካም። ያው ይህንን ነገር መዘጋጀቱ ትክክል ቆንጆ ነው። እንግዲህ ብዙ ሰዎች እኛ ጋር መጥተው ካስፈተኑ በኋላ የሚመጣው ነገር በጣም ልባቸውን ይሰብሯል፣ ራሳቸውን መቆጣጠር ያቅታቸዋል።
እንዳይሆን እጸልያለሁ።
የእኛም ሀሳብ የእኛም እንግዲህ ፍላጎት ይሄ ነው። እንዴት ነው ግን እኛ ጋር በሚመጡ ሰዎች ላይ እንግዲህ በአብዛኛው case ያው ልጅን ባለመውለድ በእንደዚህ አይነት case ኦች የሚመጡ ሰዎች አሉና ባልም cheat የሚያደርገው ከሌላ ሰው ሴት ልጅ ፈልጎ እንደዚህ አይነት ነገር ፈልጎ ነው የሚመጡት እና እንደው 2 አመት የተወሰነ እንግዲህ በትዳር ቆይታችኋል እና እንዴት ነው ልጅ ለመውለድ አላሰባችሁም ነበር?
እኛ እስካሁን እንግዲህ የልጅ ርዕስ ኖሮን አያውቅም። እኔም እሱም ፍላጎት ሳይኖረን ቀርቶ አይደለም፣ ግን የሆነ ፕላን ይኖረዋል። ልጅ ስታመጣ ወደዚህ ምድር ቀላል አይደለም። ሌላ ብዙ ነገር ያስፈልጋል። አሁን ከባድ ነው ህይወት፣ አንድ ራስን እንኳን ማስተዳደር። በዛ ላይ ደግሞ አሁን እሱ ስራ አጥቷል። የእኔ ደሞዝ እንግዲህ ልጅም መጥቶ ማስተዳደር የሚችለው አይነት አይደለም እንጂ ሳንፈልገው እኔ personally ሳልፈልገው እሱም ይፈልጋል ልጅ፣ ምንም ጥያቄ የለውም። ግን በጥያቄያችን ውስጥ እንደዚህ አይነት ጥያቄ ጭራሽ የለም። የልጅ ጥያቄ በፍጹም የለም።
የለም አይደለ?
የለም ምንም አይነት።
ጓደኞቹንስ ለመጠየቅ ሞክረሻል? ምንድን ነው እየሆነበት ያለው ነገር፣ እየተፈጠረበት ያለው ነገር? በጣም ጸባዩ ተለዋውጧል፣ ብዙ ነገሮችን እኔ ላይ እያደረገ ነው፣ በጣም እየተጎዳው ነው በሱ ጉዳይ ብለሽ ለመጠየቅ፣ ምናልባትም ቤተሰቦች ካሉት እዚህ ቤተሰቦቹንም ለማማከር፣ ማለት ትዳር ስትጋቡ እንግዲህ ብዙ ሰዎች ብዙ family ነው የሚጣመረው ብዬሻለሁ ቅድም፣ እና እነሱን ስለመጠየቅ ለማማከር ነገሮችን በእነሱ በኩል ለመፍታት በሽማግሌ ለማድረግ አልሞክርሽም?
የሚገርመው አንድ በጣም የቅርብ ወዳጁ አለ፣ ጓደኛው ሳሚ ይባላል፣ እና እሱን ለማናገር ሞክሬ ነበር። ግን መቅዲ ተይ እንደዚህ አትበይ፣ እሱ አሁን ስራ አጥቶ እንዲያውም ለእኔ የሚለኝ መቅዲ ብቻ እየለፋች ነው የምትመጣው ስራ እና ምን ላድርግ ስራ እስቲ ፈልግልኝ ምናምን የተገኘውን እሰራለሁ እያለ እንዲያውም በጣም ነው የሚጨነቀው፣ ስለ አንቺ ነው የሚያስበው። እውነቱን እንግዲህ ጓደኝነቱ ለሱ ነው፣ እኔን የሚያቀኝ በሱ ነው፣ በባለቤቴ በኩል ማለት ነው። እውነቱን ይሁን ውሸቱን አላውቅም። ይሄን ነው የሚመልስልኝ። ከአንዴም ሁለቴ ጠይቄዋለሁ። ቤተሰቦቹ ላልከኝ ቤተሰቦችን እህቱን እምቀርባታለች፣ ቤዛ የምትባል እቀርባታለሁ። ከሌሎቹ ቤተሰቦች more ከእሷ ጋር ጥሩ ግንኙነት አለን። ሳናግራት ያው ቤተሰብነቱ ለእሱ አይደለ ብዙ ደስተኛ አትሆንም እና እንዴት ወንድሜን አይነት ነገር ነውና አይ በቃ ልክ አይደለሁም ወይ ልክ አልሆን ይሆናል ወይም ደግሞ በራሴ መንገድ ልፍታው ብዬ ብዙ አልጫንም። ቤተሰብን እንደዚህ አይነት ነገር አልጠይቅም። የእሷ ምላሽ እንደዚህ ከሆነ የሌሎቹን እንግዲህ መገመት አያቅትም። እሱ ቤት ውስጥ ነው የሚውለው፣ እሷ የማታ ነው የምትማረው። የቀን ትማር ስለው የማታ ትማር ብሎኝ ባለቤቴ እሺ ብዬ የማታ ነው የምትማረው። እንግዲህ ቀን እሱም ቤቱ ነው፣ እኔ ማታ ነው የምገባው። እኔ ስገባ እሷ ትሄዳለች። 11 ሰዓት ነው እኔ ከስራ የምገባው። ግን ደግሞ እኔም የሰው ልጅ ነኝ፣ ሴት ነኝ። ከየአቅጣጫው ተመሳሳይ ነገር ስባል ትንሽ ከብዳልና ብቻ አመሰግናለሁ። በፍጥነት ይሄ ነገር እንዲቋጭ እፈልጋለሁ በተቻለ መጠን።
መልካም መልካም መቅደስ፣ እኛም ይሄንን ነገር ፈተን እንግዲህ በሰላም እንድንገናኝ ነው ሀሳባችን።
አመሰግናለሁ።
ውድ ተመልካቾቻችን ከመቅደስ ጋር የነበረን ቆይታ አብረን ተከታትለን ተመልሰናል። እንግዲህ በመቅደስ ፍላጎት መሰረት ቤቷ ውስጥ ድብቅ ካሜራዎችን አሳቻ ሰዓት ጠብቀን አስቀምጠናል። ይህንንም ካሜራ ካስቀመጥን በኋላ ክትትላችንን እነሆ አንድ ብለን ጀምረናል። ክትትላችንን በጀመርንበት ወቅት በምስሉ ላይ የምትመለከቷት ሴት የቤት አጋዣቸው ወይም የተለምዶ የቤት ሰራተኛ የምንላቸው በቤቱ ውስጥ እንቅስቃሴዎችን እያደረገች እንመለከታለን። እንግዲህ ምን ይፈጠራል የሚለውን ነገር በቪዲዮ አብረን የምንከታተል ይሆናል። እስከ መጨረሻው አብራችሁን ቆዩ።
ዛሬ በጠዋት ተነስተሽ ነው?
አችን ላጸዳዳት ብዬ በጠዋት ተነሳሁ።
ወዴት ሄደች ደግሞ?
ያቺ ሰላቢ በጠዋት ነው የወጣች።
ኡፍ።
ቤተ ክርስቲያን ይሁን የሆነ ቦታ ብላ ሄደች። እኔ እንጃ የት እንደሄደች።
ኡፍ ገላገለችና እኔ ወዴት ነው የምትሸሽኝ? እኔ እንጂ ተቀመጪ። ትሸሽኛለሽ እንዴ?
አይ እሱ ሳይሆን እንደው ከመጣች ችግር ነው ብዬ ነው ጨዋታዋን ማንችል።
ትምጣ፣ ምን አባቷ ታመጣለች?
ካሉ እንግዲህ ችግር የለውም።
ምን ነው አላፈኩሽም ማለት ነው። አንቺ ራቅ ራቅ አብዝተሻል።
ኧረ ናፍቀኛል እኮ።
ናፍቀኸኛል። እና ናፍቆትሽን እንደዚህ ነው የምትገልጪው?
ውፍረቱ እየያዘኝ እኮ።
እና ቁርስ ነገር ሰርተሻል?
አዎ ሰርቻለሁ። ላቅርብልህ?
አቅርቢልኝ እና እስቲ ያዢ።
እሺ።
ይዘሽ መጣሽ?
አመጣሁት። ራበክ አይደል?
አዎ።
ቆንጆ ጨጨብሳ፣ የምትወደውን ጨጨብሳ ነው ያመጣሁልህ።
እስቲ ቢያ አቤም እንዴ?
ቆንጆ ነው አይደል?
አዎ፣ ትንሽ በርበሬ በዝቶታል።
በእውነት ላስተካክለው?
አረ ችግር የለውም ይጣፍጣል።
ጨጓራህ እንዳይነካ ብዬ እኮ።
አይ
እሷ ከምትሰራው እንደው የኔ ይሻላል አይደል?
ያንቺ ይሻላል። አዎ ባለሙያ አይደለሽ? ለዛም እኮ ነው ያመጣሁሽ እዚህ። እየበላሽ እንጂ።
እየበላሁ ነው እኮ።
ቆይ ላጉርስሽ ነው።
እሺ።
ተባረክ፣ እጅሽ ይባረክ።
ጣፍጣል አይደል?
ይጣፍጣል። አዎ።
እሺ። ሻይም ፈልቷል።
ይዘሽ መጣሽ?
አዎ።
አላበዛውም፣ ቅመም እንደማትወድ ስለማቅ።
አይ ጥሩ፣ ጠጪ እንጂ።
እሺ።
አሪፍ ሻይ ነው።
እሺ።
አንሹ እና ቶሎ ነው የለኝ። እሺ።
እሺ።
የኔ ቆንጆ።
እመጣለሁ ቶሎ።
ነይ እስቲ በዚህ ጋር። አትፍሪኝ። ምንድን ነው ዘንድሮም ትፈሪኛለሽ እንዴ?
ምን ላድርግ?
ምን ላድርግ?
ያው ባህሪ ሆኖ ነው እንጂ።
ኧረ እንዳትፈሪኝ፣ ምን ሆነሻል? ከዚህ በኋላ ፍርሃት ምናምን የሚባል ነገርማ መጥፋት አለበት።
እሺ።
እንዴት ነው? ሰላም እየፈጠራችሁ ነው ከእሷ ጋር?
ኧረ እንደው ዝም ብላ ነገር ነው ማለት እንደው በትንሹም በትልቁም ነው የምትናደደው፣ በትንሽ በትልቁ ነው የምትጨቃጨቀኝ። እኔማ ከአቅሜ በላይ ሆኗል አሁንስ።
ቻል አድርጊው፣ ቻል አድርጊው። ትንሽ ጊዜ ነው።
እሱማ ላንተ ብዬ ችሏለሁ እንጂ ምን አማራጭ አለኝ?
እንዴት እንደናፈቅሽኝ እኮ። ብቻችን አትሆን እሷ እኮ ችግሯ እኮ።
ኧረ እኔማ ናፍቀኸኝ ናፍቀኸኝ ሰሞኑንማ።
አውጪና ፈታ ብለሽ ተቀመጪ። እግርሽን አውጪና።
ግን እንዳትመጣብን።
ኧረ አትመጣም። በሩ ዝግ አይደለ?
ቆልፌዋለሁ።
እኮ ምንድን ነው የሚያስፈራሽ? አትፍሪ።
እሺ አልፈራም።
በዛውም ፊልምን ይመስላል። አይሹ የሚገርም ፊልም ነው። አይሹ እስቲ እንደዚህ እንሞክረው።
ኧረ
ምን ነው ይህ? እስቲ ደስ አይሉም? ያቸው።
እሱማ ደስ ይላል።
ደስ ይላል። አትፍሪኝ እንጂ ምንድን ነው እንትን የሚያስብልሽ? አዲሳችን አይደለም አይደለ እንዴ?
ከመጣች ብዬ እኮ ነው። እዚህ ከምንሆን እዛ ይሻላል።
በሩ ዝግ እኮ ነው። ምን ያሳስብሻል? አትመጣም ደግሞ በዚህ ሰዓት ገና ነው እኮ። አያስቀኑም?
እሱማ በጣም።
በጣም።
እሱማ ተቆጣጣሪ የላቸው፣ የሚመጣባቸው የላቸው።
የሚመጣባቸው የላቸውም።
ተው ጋሼ ትመጣለች።
ቆይ እስቲ ይሄንን ላውልቀው።
ተመልካቾቻችን ያው በምስሉ ላይ እንደምትመለከቱት በጣም በሚያሳዝን ሁኔታ የባለታሪካችን የመቅደስ ፍቅረኛ አላስፈላጊ ንክኪዎችን እንዲሁም ደግሞ አላስፈላጊ ነገሮችን ህጋዊ ሚስቱ ላይ የመማገጥ ድርጊቶችን ሲያደርግ እጅ ከፍንጅ በካሜራችን ልናየው ችለናል።
እንዴት ነበር? ተመቸሽ?
አሪፍ ነው እንጂ እንዴ፣ ከአንተ ጋር እኮ እንደዚህ ስሆን ሁሌ ነው ደስ የሚለኝ። እንደው ትዬ ባትኖር፣ እንደው እሷን ወይ ፈተህ እንደው እኔም ብታገባኝ።
ትንሽ ጊዜ ነው፣ አያሳስብሽም። እሺ።
ትንሽ ጊዜ ነው እያልከኝማ ስንት ጊዜ ሆነ ነው።
አሁን እኮ ሁሉን ነገር ለማስተካከል እየሞከርኩ ነው።
እኔ ድብብቆሹ ስልችት ነው ያለኝ።
አሁን እኮ ምን ላድርግ? አሁን እሷም አልፈታም አለችኝ። በቃ እኔ ከአንቺ ጋር ነው ጊዜ ማሳለፍ ደስ የሚለኝ።
ይሁን በቃ፣ አንተም ከምትጨነቅ በቃ ይሁን እንደዚሁ።
ፊልሙ እንዴት አየሽው?
ፊልሙማ ደስ ይላል።
ደስ ይላል።
በጣም።
ይመችሻል እንደዚህ አይነት ፊልም። ብቻሽን ግን እንዳታይሽ።
ኧረ ላይ አንተ እያለህ ደግሞ።
ቡና ልታቀርቢ?
ቡና ላፍላለ ብዬ እኮ ነው።
አሁን አላሰኘኝም።
ኧረ ተው ደክሞሃል።
ወይ እሷ ስትመጣ ይሻላል። ኧረ አሁን ይቅርብኝ።
ይሻላል።
አዎ፣ ወጣ ብዬ እመለሳለሁ። እሷም እስከዛ ድረስ ትመጣለች። የዛ ሰዓት ታቀርቢያለሽ።
ይሻላል።
አዎ።
እኔማ እኮ ብርታት ይሆናል ብዬ ነው፣ ደክሟል ብዬ ነው።
ጫማዬን ታቀብኝ።
መጣሁ። እሺ ልትወጣ ነው እንዲህ? እንደው በዚህ ጠራራ ፀሐይ ወዴት ነው?
የሆነች ደረስ ብዬ የምመጣት ቦታ አለች።
ይሻላል።
አዎ።
እሺ slipper ን ስጠኝ ላስገባልህ። በቃ ሂድ፣ ስትመለስ ቡና ማፈላልሃል። መጣህ እንዴ?
መጣሁ። ዘፈን እያዳመጥሽ ነው?
ግባ። አዎ።
ምን ነው ስሜት ተቀሰቀሰ? አገር ቤቱ ትዝ አለሽ?
እዛ ላይ እዛማ እንዲህ ነበር እኮ ከፍተን የምናስነካው።
ጨምሪበት እስኪ ድምፅ። አልመጣችም አይደለ?
አልመጣችም እስካሁን፣ የት ሄዳ እንደሆነ እኔ እንጃ።
በቃ በዛው ስራ ገብታ ነው የሚሆነው። ደስ የሚል ዘፈን ነው እያዳመጥሽ ያለሽው።
አዎ፣ ና እስኪ እንጨፍር። አልጠፋብህማ?
ኧረ በስመ አብ።
እኔንማ እዛ እኮ ሀገር የሚችለኝ አልነበረም።
ጎበዝ አይደለሽ እንዴ?
እንዴ ታዲያስ። ኧረ አልጠፋብህም ጋሽዬ።
ቅውጥ ነው የምናደርገው የሰርጋችን ቀን።
እንግዲህ እኔ
እንዲህ ጎብዘሻል። እስቲ እንትን ክብሪት አምጪልኝ እስቲ።
እንዴ ይህን ሲጃራ አተውም እንዴ አንተ?
ሞከርኩ ሞከርኩ እምቢ አለኝ እኮ።
ልሞክራት እስኪ ያስሞክረኝ ለእኔ።
እሺ ክብሪት ይዘሽ ነይ።
ክርቢት እኮ የለም ጋሼ።
ክብሪት የለም?
ክርቢት የለም።
አልቆ ነው?
አልቋል። ጠዋት ልገዛ ብዬ ነበር፣ ግን ስቶቭ ስላለ ብዬ እዛው ላይ ነው ከሰሉን የማቀጣጠል።
እንኪ እስቲ ለኩሰሻት ነይ።
በስቶቡ?
አዎ። እስቲ አምጪው።
መቼ ነው እኔንስ የምታስለምደኝ? መቼ ነው የምታስለምደኝ?
መቼ ነው የምታስለምደኝ? መልመድ ደግሞ ፈለግሽ?
ታዲያ አንተ ያረከው ሁሉ እኮ እኔ ደስ ይለኛል።
እና ምን ችግር አለው? ታጨሻለሽ። እስቲ ሞክሪ። እስቲ ሞክሪ። ይህ ገና አሁን ልትለምጂ ነው ማለት ነው።
ለምን ግን እንደው የባለፈውን ፊልም አከፍትልኝ?
አዎ እኔም እያሰብኩት ነበር እኮ።
እሺ አዎ።
እሱ ይሻላል አይደል?
እኔ እኮ ድሮም ቢቀርብህ እኮ ደስ ይለኛል እሱ ነገር።
እየሞከርኩ ነው እኮ ለመተው። አታውቅም፣ እሷ ተደብቄ ነው ይሄንን የማደርገው።
እሷ ራሱ ስታይ እኮ ትቆጣለች። እንደዚህ በናኙን ስታይ እዚህ ጠረጴዛ ላይ።
ስራ ገብቻለሁ ብላለች እኮ አትመጣም። አሁን አዎ።
ዛሬ አትመጣም?
ፊልሙ ጀመረ። ይህ ፊልም በቃ ሱስ ሆነብሽ አይደለ?
የባለ ታሪካችን ህጋዊ ባለቤት አቶ ዘሪሁን በጣም ብዙ ወጣ ያሉ ነገሮችን ከቤት ሰራተኛቸው ከተባለችው ግለሰብ ጋር ብዙ ነገር ሲያደርጉ እየተመለከትናቸው እንገኛለን። ከድርጊቶቻቸው መካከል ብዙ ወጣ ያሉ ወሲባዊ ፊልሞችን እንዲሁም ደግሞ ሲጋራ ማጨስ መሰል ነገሮችን ሲያደርጉ ተመልክተናቸዋል። ለማረጋገጥ ከበቂ በላይ ስለሆነ ዛሬ ባለቤታቸውን መቅደስን ጠርተን ለማሳየት የምንገደድ ይሆናል።
ውድ ቤተሰቦች እንግዲህ የተፈጠረውን ነገር ተከታትላችሁታል፣ አይታችሁታል። እንግዲህ እኛም በጣም ለማየት የሚገርም የሚያስደንቅ ነገር ነበረ ስንመለከት ስላይ የነበረውና አንድ እንግዲህ ትዳር ካለው ሰው የማይጠበቅ ነገር ነበረ ሲያደርግ የነበረው ከሰራተኛዋ ካጋዣቸው ጋር ነው። ያ ነገር በጣም እንግዲህ ስላስጨነቀን ስላስደነገጠን እንግዲህ ማየትም ስላልቻለን አሁን እንግዲህ መቅደስን ደውለን ጠርተናታል። እንግዲህ እስቲ እሷ ደግሞ መታ የሚፈጠረው ነገር አሳይተናት አብረን እንከታተል። ያው እንግዲህ ውድ ቤተሰቦች መቅደስ መታለች። ያለውን ነገር በሙሉ በስልክ አጫውቻት እንግዲህ በጣም ስራዋን ጥላ ነው ስትፈጥን የመጣችሁና መቅዲ እንዴት ነሽ?
አለሁ ደህና ነኝ።
አስቸኮልኩሽ አይደለ?
ምንም ችግር የለም።
ያየነው ነገር እንግዲህ በጣም ልብ የሚነካ ነገር ያልጠበቅነው ነገር ስለሆነ ነው አቻኩለን የሚያመጣነሽ። እንደው እስቲ በመጀመሪያ የተወሰነ ተረጋጊና
ጥሩ ነገር እንደሆነ ተስፋ አደርጋለሁ። ያልጠበቃችሁ
እኛም ያ ነገር ቢሆን በጣም ደስተኞች እንሆን ነበረ፣ ግን ያሰብነው ነገር አልተሳካም። እስቲ ተመልከቹ።
ይሄ ምንድን ነው?
ሲጋራ እያጨሱ የማያደርጉት ነገር የለም።
የምር የምር ይሄ የኔ ነው፣ የኔ ቤት ጉድ ነው ይሄ ሁሉ።
ካሳሁን ነው እንግዲህ ሁሉ ነገር የሚፈጸመው።
በኢየሱስ አልገባኝም። በምን አይምሮ ነው? ይቺ ቆንጂት አይደለች እንዴ?
ቆንጂት ራሷ ቆንጂት አጋዣችሁ የቤት ሰራተኛችሁ ነው ይህንን ነገር እያደረገች ያለችው።
ሲጋራ
ባይገርምሽ ይሄን ሁሉ ነገር አሁንም live እያደረጉት ነው። ይሄንን ነገር አሁንም እያደረጉት ነው። ገብተን መያዝ እንችላለን።
በቃ ውሰደኝ፣ አሁኑኑ ውሰደኝ፣ አሁኑኑ ውሰደኝ። ምን አይነት ቅሌት፣ ምን አይነት ውርደት ነው ይሄ?
የምር ይሄ እኔ ቤት ውስጥ ነው ይሄ ሁሉ ነገር የሚደረገው?
ይኸውልሽ አሁንም መያዝ እንችላለን። እንግባና ውስጥ እናያዛቸው።
ውሰደኝ፣ እሺ ውሰደኝ፣ ውሰደኝ። ይሄን ሁሉ ነገር አሁን
ቤትሽ ውስጥ ያለው ነገር እያደረግሽ
እና ምን ትጠብቃለህ? ምን ትጠብቃለህ? እዚህ ቁጭ
ተረጋጊ መቅደስ፣ ተረጋጊ።
እናንተ አንቺ ውሻ! ቆንጅት፣ ቆንጅት፣ በሩን ክፈቱልኝ፣ በሩን ክፈቱልኝ! እናንተ
ክፈተው በሩን።
እናንተ ቆሻሾች፣ እናንተ ግማታሞች፣ ክፈቺ አሁኑኑ በሩን ክፈቺ! አንተ አከፍትም በሩን። እያየኋችሁ ነው ምን እያደረጋችሁ እንደሆነ። ጭራሽ ቤቴ ክፈቺ! አንቺ ቆንጅት ክፈቺ አሁኑኑ በሩን። እያየኋችሁ ነው። ክፈቺ አሁኑኑ በሩን ክፈቺ!